الله رب البرايا موحد بالعبادة،
والدين دين قويم إسلامنا كالقلادة.
أما النبي محمد رسولنا بالشهادة.
هذه الأصول الثلاثة تشع منها السعادة.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وآله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته.
ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም እንደነዚህ አይነቶች መልካም ስራ ስትጀምሩ በቢስሚላህ الرحمن الرحيم ጀምሩ ብለዋል። አይ ፊ ሐለተ ሐሰና ማንኛውም መልካም ነገር ላ ዩብደኡ ፊህ ቢቢስሚላህ በአላህ ስም ያልተጀመረበት ፈሁወ አብተር ረድኤተ ቢስ ነው ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። በዚህ መልኩ የሚወራ ሐዲስ አለ። ተግባባን። ግን ይሄ ሐዲስ ዑለማዎች ሐዲሱ ረሱል ሰለላሁ ዐለይሂ ወሰለም ጋር በቀጥታ መድረሱንና እንዲሁም ሐዲሱ ትክክለኛ መሆንና አለመሆን ዙሪያ ላይ ዑለማዎች ተጨቃጭቀውበታል ማለት ነው። ስለዚህ ሼኹ አልባኒ ረሒመሁላህ ኢርዋኡል ገሊል የሚባለው መጽሐፋቸው ላይ ተኽሪጅ አሐዲስ መናር ሰቢል በጣም ሰፊ የሆነ ትንታኔ ሰጥተው መጨረሻ ላይ የደረሱት ግን ሐዲሱ ደካማ እንደሆነ ነው የጠቆሙት ማለት ነው። ነገር ግን ይህ የሐዲሱ ደካማ መሆን በቢስሚላህ الرحمن الرحيم መጀመር የለበትም ማለትን አይጠቁምም። ምክንያቱም ከተግባራቸው ታይተዋል። ከነቢዩ ሰለላሁ ዐለይሂ ወሰለም ከተግባራቸው ስለታየ ሀል ቢስሚላህ الرحمن الرحيم ያለው አያ ያለችው አያ ከሱራው አንድ ምዕራፍ ተደርጎ ነው የሚወሰድ ወይስ እንደ አንድ ራሱን የቻለ አያ ነው? ለምሳሌ ሱረቱል ፋቲሃ ስንት አንቀጽ አላት? ሰባት አንቀጽ። አንደኛ ቢስሚላህ الرحمن الرحيم ሰባት። ሌላ የእርሱ ተቃራኒ ይሆናል። ዑለማዎች በዚህ ዙሪያ ላይ የተለያየ አባባል አላቸው። ቢስሚላህ الرحمن الرحيم የሚለው ሀል ለምሳሌ አንድ ተብሎ ነው የሚወሰደው ከምዕራፉ ቆጠራው ላይ ማለት ነው ወይስ የተለየ ነው? አሕናፎችና ሌሎችም የእርሳቸውን አካሄድ የሄዱ ዑለማዎች ኡንዚለት ሊልፈስሊ በይነ ሱረተይን ማለት ሁለት ምዕራፎችን ለመለያየት አላህ ያወረደው የሆነ የአላህ ቃል ነው። ወለይሰት ሚነ ሱራ ይላል። ከምዕራፉ ተደርጎ የሚቆጠር ግን አይደለም። ተግባባን? አንድ ተብሎ አይቆጠርም ይላል። ብዙዎች ሌሎች ዑለሞች ደግሞ አይ ከምዕራፉ ነው የሚቆጠረው ያሉ ማለት። هل يجهر بها في الصلاة ሶላት በሚሰገድበት ላይ ጀህርያ ላይ ቢስሚላህ الرحمن الرحيم ተብሎ ተጮሆ ነው መቀራት ያለበት ወይስ ቀስ ተብሎ ነው መቀራት ያለበት? ዑለማዎች ምን ይላሉ? አብዛኛውን ጊዜ ቢስሚላህ الرحمن الرحيم የምትለዋ ቃል በቀስታ ነው መነበብ ያለባት፣ ማለት በውስጥ ነው መነበብ ያለበት እንጂ በጩኸት መነበብ የለበትም ይላሉ። ለምን? صليت خلف رسول الله صلى الله عليه وسلم ከነቢዩ በስተጀርባ ሰግጃለሁ። እንደዚሁ ከአቡበክር፣ ከዑመር፣ ከዑስማን ሁሉም ሁላቸውም لا يجهرون ببسم الله الرحمن الرحيم ቢስሚላህ الرحمن الرحيم በሚለው ቃል ላይ አይጮሁም ነበረ። ወኢነማ የቅረኡነሃ ቢስርያ በውስጥ ሚስጥር ነበረ የሚያነቧት ማለት ነው። ቢስሚላህ الرحمن الرحيم ያለችውን ቃል ማለት ያነባሉ፣ ግን በውስጥ ነው እንጂ ጮኸው አይደለም። አንዳንድ ጊዜ ግን ኢማሙ ቢስሚላህ ራህማን ራሂም ያለውን ቃል ጮሆ መቅራት አለበት። ለምን? አቡ ሁረይራ ረዲየላሁ ዐንሁ አላ ኡሰሊ ቢኩም፣ እኔ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደሰገዱት አይነቱ ሰላት አልሰግድላችሁምን ማለታቸው ልክ ረሱል ሰለላሁ ዐለይሂ ወሰለም ሲሰግዱ እንዳዩት ሰግደው ህብረተሰቡ በረሱል ሰለላሁ ዐለይሂ ወሰለም ተከትሎ ልክ ነብዩ ሰለላሁ ዐለይሂ ወሰለም እንደሰገዱት እንዲሰግድ በማሰብ ይህን አይነት ሙባደራ አደረጉ ረዲየላሁ ዐንሁ። ከዛም ቢስሚላህ ራህማን ራሂም የምትለዋን ቃል ጮኸው ነበር የቀሩት። ይህ ማለት ብዙውን ጊዜ ቢስሚላህ ራህማን ራሂም የሚለውን ኢማሙ መቅራት ያለበት ቀስ ብሎ ሲሆን፣ ነገር ግን አንዳንድ ጊዜ ግን ጮሆ መቅራት አለበት ማለት ነው። ምክንያቱም ሁለቱ ሐዲስ ተጨምቀው የሚሰጡት ውጤት ነብዩ ሰለላሁ ዐለይሂ ወሰለም አብዛኛውን ጊዜ እንደማይጮሁና ነገር ግን አንዳንድ ጊዜ ይጮሁ እንደነበረ የሚጠቁም ሐዲስ ነው ይላሉ ዑለማዎች ማለት ነው። ቢስሚላህ ራህማን ራሂም። ቢስሚላህ ማለት ነጠላ ትንታኔው ቢስሚላህ ማለት በአላህ ስም እጀምራለሁ ማለት ነው። ቢስሚላህ ማለት በአላህ ስም እጀምራለሁ ማለት ነው። በአላህ ስም እጀምራለሁ። ይህ ከዓረቦች ከዓረበኛው ሕግ አንጻር እንደዚህ አይነት አነጋገር ስላለ ማለት የቃሉ የአረፍተ ነገሩ መደምደሚያ ሳይኖር ግን እንዳለ ተደርጎ ከትርጉም አንጻር ይረዱታል። ከዛ አገባብ አንጻር በአላህ ስም ብለህ ለምሳሌ መሐመድ እየሮጠ ብለህ ብትናገር ለምሳሌ እና ምን ሆነ? አረፍተ ነገሩ ተቋጭቷል ወይስ አልተቋጨም? ተቋጭቷል ወይ እየሮጠ ወደቀ ነው ወይ ተሰበረ ነው ወይ መጨረሻው አይታወቅም። ቢስሚላህ በአላህ ስም ካልክ የምትጠጣ ከሆነ በአላህ ስም እጠጣለሁ ማለት ነው። የምትጽፍ ከሆነ ደግሞ ቢስሚላህ አክቱብ እጽፋለሁ፣ አው ኡሰኒፍ ወይም የመጽሐፉን ድርሰቱን እጀምራለሁ ማለት ነው። በአላህ ስም እጀምራለሁ ማለት ነው። ግን ቢስሚላህ በአላህ ስም ብለህ አክቱቡ ነው ማለት ያለው። እጽፋለሁ፣ በአላህ ስም እጠጣለሁ፣ በአላህ ስም እበላለሁ ነው የሚባለው እንጂ አክቱቡ ቢስሚላህ በአላህ ስም እጽፋለሁ ማለት እጽፋለሁ ያለውን አስቀድመህ በአላህ ስም የሚለውን ተአኺር ማድረግ የለብህም ማለት ነው። ለምን ሲባል አንደኛ በአላህ ስም መጀመር ስላለብህ ነው። እጽፋለሁ በአላህ ስም የምትል ከሆነ አይደለም በአላህ ስብሓነሁ ወተዓላ ስም አልጀመርክም ማለት ነው። ሁለተኛ ኢፋደቱል ሐስር ስላለው በአላህ ጀምራለሁ በአላህ ስም ካልክ ለጥቆ የሚመጣ ነገር የለም። የሚጀምረው በአላህ ስም እንጂ የአላህ ረድኤት ተፈልጎ እንጂ በሌላ ስላልሆነ ማለት ነው። አርራህማኒ እጅግ በጣም አዛኝ የሆነ ማለት ነው። አርራሂሚ እጅግ በጣም ሩህሩህ የሆነ። ነጠላ ትርጉሙ በአጭሩ ነጠላ ትንታኔ ይህን ይመስላል። እጅግ በጣም ሰፊና ብዙ የሆነ ማብራሪያ አለው። የቢስሚላህ ራህማን ራሂም።
الله رب البرايا موحد بالعبادة،
والدين دين قويم إسلامنا كالقلادة.
أما النبي محمد رسولنا بالشهادة.
هذه الأصول الثلاثة